አይ ነገን ያለማወቅ፣ ነገን ለማሳመር ዛሬያችንን የምናጠፋ ፍጡሮች፣ ነገያችንን ለመኖር ዛሬን በከንቱ የምናሳልፍ ፍጡሮች። ሰላም ጤና ይስጥልኝ ውድ ጓደኞቼ፣ እንደምን አላችሁ? በተለይ እናቶች ወይም አባቶች የሆናችሁ በዓለም ላይ ያላችሁ ሁላችሁም የልጅ ህመም፣ የልጅ ስቃይ፣ የልጅ ችግር የሚገባችሁ ወይንም ደግሞ ገና ተፈጥሮ አይደለም ሳይፈጠር ገና ነገ ቢሆን ብላችሁ የሚያሰጋችሁ እናቶች ወይም አባቶች ሁላችሁ ዛሬ ላይ በወጣትነት በጣም ብዙ እናት የሆናችሁ ልጆች አላችሁ፣ አባቶችም እንደዛ አላችሁ። በዚህ ምድር ላይ ትልቁ ትልቁ part ቢኖር እና ህይወትን በቃ በደንብ እንድታጣጥሟት የሚያደርጋችሁ ነገር ቢኖር ይሄ ነው ብዬ ላለሁኝ፣ እናትነት ነው ብዬ ላለሁ። መውለድ ብቻ ሳይሆን ይህንን ብዬ ስል በህይወታችሁ የምታሳድጓቸውም እናት የሆናችሁ፣ እናት እሆናለሁ ብላችሁ የምታሳድጉም እናትም አባትም ሁላችሁንም ያካትታል ማለት ነው። ምን ያህል የልጅ ስቃይ እንደሚገባችሁ፣ ምን ያህል የልጅ ህመም የሚሰማችሁ ሆኖ አይደለም ቢያማቸው ብላችሁ የምትሰጉ፣ ቢያማቸው ይሄን ቢበሉ አይመቻቸውም፣ ይሄን ቢበሉ እንደዚህ ይሆናሉ። በምን አይነት ህይወት ውስጥ ልጆቻችንን የምናሳድግ እናቶች አባቶች እንዳለን መገመት አያቅተኝም። ምክንያቱም አንዷ ነኝና ማለት ነው። ትላንትናና ከትላንት ወዲያ የሆነው ነገር በጣም ልብ የሚሰብር፣ በጣም ልብ የሚያሳዝን ነው። ምናልባት ይሄ ነገር ለእኛ ሀገር በተለይ ለኢትዮጵያውያን ብርቅ ላይሆን ይችላል። ምክንያቱም በጣም ብዙ የሚያሳዝን ሰዎችን እየተገደሉበት ያለ ሁኔታ ያየንበት ነው። ሰዎች ሊሞቱ በማይገባቸው መንገድ ከሰው ተፈጥሮ ውጭ ሆኖ ሰውን በጣም በከፋ መንገድ ሲገድል ያየንበት፣ ሲሞት ያየንበት ሀገር ላይ የተፈጠርን ሰዎች ስለሆንን ብርቅ ነው እንዴ ሊያስብለን ይችላል። ግን ሁሉም ህመም አለው። ሁሉም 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 ችግር አለው። ራሱን የቻለ በጣም መጥፎ በጣም pain አለው። በጣም መጥፎ pain አለው። የትኛውም ነገር ሳያሳዝነን፣ ሳያሳስበን ወይንም ደግሞ ልባችንን ሳይሰብረው ያለፈ አለ ብዬ አላምንም። ማንም በማንም ሞት የሚጨፍር ካለ፣ ማንም በማንም ሞት የሚደሰት ካለ እሱ ከሰው ተፈጥሮ ውጪ የሆነ ነው ማለት ነው። ከእግዚአብሔር ዓላማ ውጪ የሆነ ሰው ነው ማለት ነው። ማንም በሰው ሞት መደሰት የለበትም። ሰዎችን ሁሉ በአንድ የሚያይ፣ አንድ አመለካከት ያለው እንድንሆን እግዚአብሔር የፈጠረን እርስ በርሳችን የምንታይ የምንደጋገፍ ሰዎች፣ ነጋችንን ስለማናቅ ዛሬያችን ላይ እንደዚህ አድርጋችሁ ኑሩ፣ እንደዚህ ሆኑ ተብለን የፍቃድ ሰዎች ሆነን ተፈጥረናል። በፍቃድ፣ በጉልበት በኃይል ሳይሆን ይሄ ይሄ ጥሩ ነው፣ ይሄን አታድርጉ፣ መጥፎ ነው፣ ይሄ ይሄ ጥሩ ነው አድርጉ፣ ይሄ ይሄ መጥፎ ነው ደግሞ ለእናንተ አይጠቅምና አታድርጉ የተባልን ነገር አለ። የምርጫ ሰዎች ነን። በምርጫ መኖር የምንችል ሰዎች ነን። ግን ይሄን ምርጫችንን እያበላሸን እያጠፋን የብዙ ሰዎችንም ሕይወት እያጨለምን ያለን ደግሞ እራሳችን ሰዎች ነን። እኔ በበኩሌ እንደ አንድ እናት በጣም በጣም ልቤ ተሰብረዋል። በጣም ብዙ ልብ የሚሰብር የሚያሳዝን ነገርም አይቻለሁኝ በህይወቴ፣ በሀገሬም ላይ በሚዲያው ላይ አይቻለሁኝ። ትላንትናና ከትላንት ወዲያ ግን የሆነው፣ ከትላንት ወዲያ የሆነው በቴክሳስ ላይ የሆነው ጉዳይ ግን በጣም ህጻናት፣ አንድ ህጻን አይደለም፣ ሁለት ህጻናት አይደለም፣ ሶስት አይደለም፣ በአስራዎች የሚቆጠሩ አንድ አይነት እድሜ ላይ ያሉ ህጻናት በመሳሪያ ተደብድበው መገደል ግን እኔ ህመማቸው ተሰምቶኛል። የልጆቹ ጩኸት፣ የልጆቹ እሪታ፣ mommy daddy፣ ይሄኔ እናትና አባት ደርሶ ከምንም ነገር ሊያወጣቸው እንደሚችሉ ስለሚያምኑ የእናታቸውን ወይንም የአባታቸውን ስም እየጠሩ ምን ያህል የእነሱ ተራ ደርሶ እስኪመቱ ድረስ ምን ያህል እንደሚንጫጩ፣ ምን እየተፈጠረ እንደሆነ ሳያውቁ በማያውቁት ዓለም ውስጥ እየጮሁ እንደዛ እንደሆኑ ይሰማኛል ማለት ነው። በጣም ህመማቸው ተሰምቶኛል። በጣም ጉዳታቸው ተሰምቶኛል። የአንዲት እናት፣ የአንድ አባት ህመሙም ስቃዩም ተሰምቶኛል። ምክንያቱም አንድ እናት ነኝና። ስለዚህ እባካችሁ ነጋችንን አናቅም። ከሰከንድ በኋላ ሊፈጠር የሚችለውን ነገር አናቅም። ዛሬያችንን ደስ ብሎን እንኑር። ዛሬያችንን እንስራ። ዛሬያችንን እንኑር። አመሰግናለሁ።